አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አባ ጎፍንን ልጅ ኃይለ ማርያም ማሞ ምርኮኞቹን መልሰው ከሰደዱ በኋላ የጣሊያኑ ጦር መሪ አንተም ለኛ ግባ ብሎ መልእክት መላኩ ንቀቱን ያሳበቀበት ነበር። መጀመሪያውኑ በሀገራቸው መወረር ቆርጠው ተነስተው የነበሩት ልጅ ኃይለ ማርያም የጣሊያኖችን ንቀት ካዩ በኋላ እያሳደዱ መውጋት ጀመሩ። ልጅ ኃይለ ማርያም ከሚያዝያ 1928 ዓ.ም. ጀምረው ሕይወታቸው እስካለፈበት ድረስ ብዙ ውጊያዎችን አድርገው ጣሊያንን ድል ነስተዋል። በዚህ ጀግንነታቸው የጣሊያን ጦርም ተጨነቀ። የልጅ ኃይለ ማርያም ማሞን ጀግንነት በተመለከተ ግራዚያኒ የተናገረውን ታደሰ ዘወልዴ ቀሪን ገረመው መጽሐፍ ላይ እንዲህ ገልጸዋል። ኃይለ ማርያም ማሞ የጀግኖች ጀግና ነው። የጦር ስልትም አዋቂ ነው። ከጦር ትምህርት ቤት ሳይገባ በዕድል ያገኘው ከተፈጥሮ ባህሪው የተቀረጸለት ጀግና ሰው ስለሆነ ከፍ ባለ አድናቆት የምመለከተው ነው። ይህ ሰው በእጄ ቢገባ እንኳ እጁን ስሜ በቀኝ ያስቀምጠው ነበር እንጂ ጠላት ብዬ አልበቀለውም ነበር። ጀግንነቱም ከዘሩ ሲያያዝ ለሱም የቆየ መሆኑን እናውቃለን ብሎ ሲናገር የውስጥ አርበኛ ከነበረው አስተርጓሚው ሰምተዋል ይላሉ ታደሰ ዘወልዴ። ግራዚያኒ የልጅ ኃይለ ማርያም ማሞ ጀግንነት ከዘሩ ነው ማለቱ ስለ ልጅ ኃይለ ማርያም ያለው በቂ ግንዛቤ ስለነበረው ነው። ምክንያቱም የልጅ ኃይለ ማርያም ማሞ አያት የሆኑት ኃይሌ አንዳርጋቸው በአድዋ ጦርነት ጊዜ በፈረሰኛ ምድብ ተሰልፈው ታላቅ ጀብዱ በማስመዝገባቸው በአፄ ምኒልክ ፊት ከፈረሰኞች ከምናውቃቸው በሻሃቦዬ ኃይሌ አንዳርጋቸው አሉ ተብሎ ተመስክሮላቸዋል። ልጅ ኃይለ ማርያም ማሞ በዚህ ጀግንነታቸው ጣሊያንና ለጣሊያን ያደረውን ባንዳ ሲያርበደብዱ አንድ ዓመት ሙሉ ተዋጉ። ግን 1929 ዓመተ ምህረት ለእርሳቸው ክፉ ዓመት ነበረች። ለጣሊያን ያደሩ ባንዳዎች ጦራቸውን ይዘው ልጅ ኃይለ ማርያም ወደ ሰፈሩበት ቦታ መጡ። አመጣጣቸው ለመዋጋት ሳይሆን ከልጅ ኃይለ ማርያም ማሞ ጋር በመሆን ጣሊያንን ሊወጉ እንደሆነ ምለው ተገዝተው ተቀላቀሉ። ሆኖም አሳቻ ጊዜ ጠብቀው ወደ ውስጥ ሊገቡ በር ላይ ሲደርሱ በልጅ ኃይለ ማርያም ማሞ ላይ እሩምታ ተኩስ ከፈቱ። የልጅ ኃይለ ማርያም ጦር ተረባርቦ የሁለቱን ከሃዲዎች ጦር ድል ቢመታም ቀድመው ልጅ ኃይለ ማርያም ማሞና ልጅ ደምሴ ሰጉ ላይ አደጋ ጥለው ነበርና ልጅ ኃይለ ማርያም ማሞ ግራ ዓይናቸውና ቀኝ እጃቸው ክፉኛ ተጎዳ። ሆኖም ቁስላቸውን ከቁብ ሳይቆጥሩ ጠላትን ማርበድበድ ጀመሩ። ይልቁንም ወትሮም ግራ ዓይኔን አገልግሎቱ ጨፍኖ ለማነጣጠር ነበርና ቀንቶኛል እያሉ ይቀልዱ ነበር። ልጅ ኃይለ ማርያም ማሞ ቁስላቸው ገና በቅጡ ሳይጠግ ተነስተው ወደ ጦርነቱ በመግባታቸው ጠላት አሁንም ያለመው ነገር ሳይሳካለት ቀረ። ስለዚህ ጎጃም ከነበረው ኃይል 200,000 ወታደር አምጥቶ ደብረ ብርሃን ላይ አሰፈረ። ቀድሞ ደብረ ብርሃን የነበረው ኃይልም እንዳለ ነው። ሰሜን ሸዋ ውስጥ ሲንቀሳቀሱ የነበሩትን አርበኞች ጨርሶ ለመደምሰስ በማሰብ ብዛት ያለው የጦር መሳሪያም ወደ ደብረ ብርሃን አጓጓዘ። ይህ መረጃ አርበኞቹ ዘንድ ስለደረሰ አርበኞችም ቡልጋ ላይ ተሰብስበው በጉዳዩ ላይ መከሩ። ቦታ ቦታ ተመዳደቡና እንቅስቃሴ ጀመሩ። የልጅ ኃይለ ማርያም ማሞ ምድብም በጎርፎ በኩል አድርገው ለጠላት መሸጋገሪያ የሚሆን መንገድ እንዲዘጉ ነበር። ጣሊያንም መንገድ ቀድሞ ከተዘጋበት ዕቅዱ ሁሉ ስለሚመክንበት ቀድሞ ቦታ ለመያዝ እንቅስቃሴ ጀመረ። የጣሊያን ጦር ልጅ ኃይለ ማርያም ማሞን አጥብቆ ይፈራ ስለነበር ቀድሞ እርሱን ለማጥፋት መጀመሪያውኑ ዕቅድ ነበረው።
ልጅ ኃይለ ማርያም ማሞ ወደ ጎርፎ እያመሩ መሆናቸው መረጃ እንደደረሰው ተከታትሎ አስቂኝ በተባለ ቦታ ላይ ደረሰባቸው። ይህ አስቂኝ የተባለው ቦታ የቡልጋው ጎርፎ ነው። የጣሊያን ጦር እጅግ ብዙ በመሆኑ ጥቂት ወታደሮች ብቻ ይዘው የሚንቀሳቀሱትን ልጅ ኃይለ ማርያም ማሞን ለማጥቃት ቃፊሮቻቸው ላይ ተኩስ ከፈተ። ወዲያው ጦርነቱ ተጀመረ። ምንም እንኳ ልጅ ኃይለ ማርያም ምቹ ቦታ ይዘው ሳይደላደሉ ጠላት ቢደርስባቸውም አልተበገሩም። ይልቁንም በርግቢት መትረየስ መሳሪያቸው የጠላትን ወታደር ይረፈርፉ ጀመር። በሆዳቸው ተኝተው ተኩሱን እያቀለጡ ቀኑን ሙሉ አሉበት። መትረየሳቸው ሲሞቅ ጨርቅ በውሃ እየነከሩ እያበረዱ 370 ጥይት ተኮሱ። ልጅ ኃይለ ማርያም ማሞ ኢላማ ስለማይስቱ 370 የጠላት ወታደር ገድለዋል ብለው የሚጽፉ ሰዎች አሉ። ልጅ ኃይለ ማርያም በዚህ መልኩ ቀኑን ሙሉ ሲታኮሱ ዋሉ። የጠላት ጦር እጅግ ብዙ በመሆኑ በነ ልጅ ኃይለ ማርያም ማሞ በኩል የመከላከል ውጊያ ነበር ሲደረግ የነበረው። ስለዚህ የጠላት ጦር መግፋት እንደማይችል በተረዳ ጊዜ ማምሻውን ወደ ማፈግፈግ ተመለሰ። በዚህ ጊዜ ልጅ ኃይለ ማርያም ተኝተው ይተኩሱበት ከነበሩበት ቦታ ቦታ ለመቀየር ቀናሉ። እየሸሸ ላለው የጠላት ጦር ከለላ ይሰጥ የነበረው ጦር ተኮሰባቸው። የተተኮሰችው ጥይት ግንባራቸውን አገኘች። ጀግናው አባ ጎፍንን ክምብል አሉ። ትንፋሻቸው ወዲያው ቆመች። ቅጽበታዊ ሞት ነበር። በግንቦት ወር 1930 ዓ.ም. ለውድ ሀገራቸው እየተዋጉ በክብር ወደቁ። የልጅ ኃይለ ማርያምን ሞት ተከትሎ በአርበኞች በኩል መደናገጥ የታየ ሲሆን የተኩሱ ሁኔታም ለዘብ ያለ ሆነ። በዚህ ጊዜ የጠላት ጦር ልጅ ኃይለ ማርያም ማሞን መሞታቸውን በመጠርጠር ኃይል አጠናክሮ ተመለሰ። ነገር ግን እርግጠኛ ስላልሆነ መግፋት ፈርቶ ዳር ዳር ሲል ቆየ። በዚህ መሃል የልጅ ኃይለ ማርያም አሽከር ዝናራቸውንና መሳሪያቸውን ለማሸሽ ቻለ። ነገር ግን የልጅ ኃይለ ማርያም ማሞን አስከሬን ይዞ ወደ ኋላ መመለስ አልተቻለም ነበር። የአርበኞችን መደናገጥ ያየው የጣሊያን ጦር በርትቶ ተዋጋ። አርበኞቹም ወደ ኋላ ማፈግፈግ ግድ ሆነባቸው። ማምሻውን የጣሊያን ጦር አርበኞች ይዘውት በነበረው ቦታ ላይ ደረሰ። የልጅ ኃይለ ማርያም ማሞን አስክሬንም አገኘ። ነገር ግን እንደ ሌሎቹ አርበኞች አንገታቸውን አልቆረጠም። አይቶ ተመለሰ። ርቆ ግን አልሄደም። በዚያው አካባቢ ድንኳን ተክሎ አደረ። አርበኞችም ከርቀት ሆነው የልጅ ኃይለ ማርያምን አስከሬን አውሬ እንዳይበላው ሲጠብቁ አደሩ። በነጋታውም የጣሊያን ጦር ስፍራውን ለቆ ሲሄድ አርበኞች ሄደው የልጅ ኃይለ ማርያምን አስከሬን አነሱ። በሳንጃ ቆፍረውም ጀግናውን ቀበሯቸው። ጀግኖች አባቶቻችን ለሀገራቸው ይህን የመሰለ መሥዋዕትነት ከፍለዋል። ውድ ሕይወታቸውን ሰጥተዋል። ለሀገራቸው ሳይሰስቱ ያላቸውን አስረክበው አልፈዋል። ሲያልፉም ተናግረዋል። የሀገሬን ዳር ድንበር አልፎ ለመጣ አልታገሰውም ብለው እስከ መጨረሻው ተፋልመው ወድቀው ዛሬ ላይ ያለችውን ውድ አገራችንን አስረክበውናል። እኛም የዚህ ዘመን ትውልዶች ከአባቶቻችን የተሰጠንን አደራ ተግባራዊ ማድረግ ሀገራችንን እንጠብቅ። በአንድነት የሀገራችንን ልማት እናፋጥን። ዘረኝነትን እንጠየፈው። በአንድነት ለአንድ ዓላማ ለሀገር ግንባታ እንሰለፍ። አባቶቻችን ጠላትን ሲያባረሩ የሃይማኖት ልዩነት አልነበራቸውም። የዘር ምርጫ አልነበራቸውም። ሁሉም የነበራቸው አንድ ነገር ነበር፣ ኢትዮጵያ የምትባለዋን ሀገር ዳር ድንበሯን ማስጠበቅ። ያ ነበር ትልቁ ሕልማቸው። ዳር ድንበሩ ጠብቆ ኢትዮጵያ ከፍ ብላ በመላው ዓለም ስሟ እንዲታወቅ ማድረግ ነበር። በእርግጥም አድርገውታል። ዛሬም የአባቶቻችን ጀግንነት ይወሳል፣ ይነገራል። እኛም የአባቶቻችን ልጆች እንበርታ፣ እንጠንክር፣ ወደፊት እንገስግስ፣ እናደርገዋለን ማለታችሁን ገምተን ደስ ብሎናል። እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ፣ ወዳጄ የአባ ጎፍንንን ታሪክ ሰምተኸዋል ብለው ወዳጅዎን ጠይቀው ካልሰማው በላድመጠው ብለው ይስደዱለት። እርሶም እንደተለመደው ያድርጉት። እናመሰግናለን።
አዲስ 1879።